السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ትርፍ ይበል። ውድ ቤተሰቦቼ ይህን የመሰለ የቡና ቁርስ የሚቀርብበት ስፌት የእጅ ስራ ይዤላችሁ መጥቻለሁ ማለት ነው። ማሻአላህ ተባረከላህ በጣም ነው የሚያምረው እና ለእናቴ ቁርስ የምታቀርብበት ይህን የመሰለ ስፌት ሰርቼላታለሁ ማለት ነው። በጣም ነው የሚያምረው። ማሻአላህ አሁን ጨርሼዋለሁ ማለት ነው። ለቆርጠው ነው የውላችሁ። ይሄ ነው የምሰራበቱ ሲባጎ ነው ማለት ነው። አያችሁት? ይህንን ፈትቼ ነው ማለብሰው ለላይ ላዩ እንትኑ እንዲያምር ቅርጡ እንዲያምር ማለት ነው። በዚህ ብቻ ከሰራችሁት አይጠብቅም፣ ይራሮጣል ማለት ነው። ይሄኛው ፈታችሁ ስታለብሱት በጣም ያምራል፣ ግን ስትፈቱት በጣም ያደክማል፣ ጊዜ ይጨርሳል። ያው ሰብር አርጋችሁ ትዕግስት አርጋችሁ ስትሰሩት በጣም ቆንጆ ነው ማለት ነው። ያው ሲባጎም አይነት አለው፣ ብዙ አይነት ሲባጎ ነው። እኔ አሁን መጨረሻ ላይ የተመቸኝ ይሄ ሲባጎ ነው ማለት ነው። አያችሁት? ስትገዙ ይሄ ጥቁር ጥቁር ያለበት ሲባጎ ማለት ነው። ስትፈቱት ማሻአላህ ነው። እንደሌላው እንትን አይልም፣ ጠንከር ያለ ነው ራሱ። አንዳንዱ ራሱ እንደዚህ ፈታችሁ ስታዩ ጠንከር ያለ ቀና ያለ ነው ማለት ነው። እንደሌላው እንትን አላለም። ስትፈቱት ሌላው የሆነ ለስለስ ያለ ነው፣ እንትን አይልም። ይሄኛው ስታጠብቁት ማሻአላህ እንዳረጋችሁት ይታዘዝላችኋል። በጣም ቆንጆ ነው። ይሄ ጥቁር ጥቁር ያለበት ሲባጎ ስትፈቱት ብዙም እንደዛኛው አይተሳሰርም። በጣም ቆንጆ ነው ማለት ነው። እና ማሻአላህ አሁን ጨርሼ ይኸውልህ ሰፍቼ ቀላል እንዳይመስላችሁ ስንት ጊዜ እንደጨረሰብኝ እና አሁን ይህንን አድርሼው ለእናቴ ጀባላታለሁ። አላህ ለሀገር ያብቃኝና በቅርብ ጊዜ የእናት ዱዓ በትልቅ ነገር ሳይሆን በትንሽ ነገር ነው። እኛ ትንሽ ማናስበው ነገር ለእነሱ በጣም ያስደስታችኋል። እኛ ብዙም ቦታ ማንሰጠው ነገር ደስ ይላችኋል። እኔ ከሳኡዲ ቁጭ ብዬ እንደዚህ ለፍቼ ግድ ነው ደስ ይላታል፣ ትመርቀኛለች ብዬ እኔም ብልጥ ነኝ ዱዓ ልመር ልጠልፍ እንትን ብያለሁ ማለት ነው። እና በጣም ቆንጆ ነው። እናት አባት እንደዚህ በትናንሽ ነገርም ካለን በትልቅም ትልቅ ከሌለን ብዙ ትልልቅ ነገር ይዘን ብቻ ሳይሆን በመላስም በጥሩ ንግግር በቀልድም የእናት አባት ምርቃት ትንሽ ነገር ነው መጥለፍ ያለብኝ። ትልቅ ነገር ይዤ እመረቃለሁ፣ ትልቅ ነገር ይዤ ቀርባለሁ ብቻ ሳይሆን እንደ ጊዜው ባለን ባለን በአቅም በአቅማችን ማለት ነው አይደል? ተተበሱሙከ ሊአኺክ ሰደቃ አላሉም ረሱል? ራሱ ፈገግታ ራሱ ሰደቃ ነው ይባላል። እና ይህን የመሰለ ስጦታ ለእናቴ ያስደስታታል ብዬ ተስፋ አደርጋለሁ። እናንተ ሞክሩት፣ ቆንጆ ነው፣ መሞከር አሪፍ ነው እላችኋለሁ ውዶቼ። ክሩ እንዳይቆርጥብኝ ይሄ አሁን ሱፍራ የሚሰራበቱ ሳይሆን ይሄ አሁን ልብስ የሚሰፋበት መርፌ ነው ማለት ነው። አያችሁ ትንሽዬ ነው፣ በሱ ነው መሰራ። ለምን ትልቁ እንደዚህ እንትን ብላችሁ ስትሉት ክሩ ይቆርጠዋል። እሱን ቆርጦ ሲያስቸግረኝ በዚህ ልብስ በሚሰፋበቱ በዚህኛው ሰፍቼ እንትን ስለው ስሞክረው በጣም ነው ቅርጡ ያማረ ማለት ነው። ቆንጆ ሆነልኝ እና ማሻአላህ ነው። ኢንሻአላህ እናቴን አላህ በቅርብ አገናኝቶን ምርቃቷ ጎንበስ ብዬ እጄን ዘርግቼ ለመቀበል አላህ ያብቃኝ። ኢንሻአላህ አሳያችኋለሁ ሲሄድ እናቴ ጋር ቢኢዝኒ ረቢ። እና እናንተ ሞክሩት ለራሳችሁ ከለመዳችሁ ለራሳችሁ አልፋችሁ ለሌላ ሰውም ትተርፋላችሁ። ማንኛውም ነገር ሱፍራም ቢሆን ስፌትም ቢሆን ዳንቴልም ቢሆን ያው ሞክራችሁት ሞክራችሁት መጨረሻው ላይ ውጤታማ ስትሆኑ ትደሰታላችሁ፣ ሰውንም ታስደስቱበታላችሁ ነፍሳችሁን እና በጣም ቆንጆ ነው። እና ከዚህኛው ሲባጎና ከዚህኛው አንድ አይደለም። አያችሁት? ይሄኛው በጣም አስቸጋሪ ነው፣ ለስላሳ ነው። ይሄኛው ራሱ ፈታችሁ ብታለብሱት በጣም ቆንጆ ነው። ኢንሻአላህ ቆይ በሌላ ቪዲዮ አሳያችኋለሁ የሰራሁት እንዴት እንደሚያምር በዚህኛው የሰራሁት ኢንሻአላህ። አሁን ልቆርጠው ነው ክር እንትኑ ይሄኛው ሲባጎ ልቆርጠው ነው፣ ደርሻለሁ ማለት ነው። አያችሁት? ቅርጡ እዚህ ጋር ነው። ቆጥሬ ስንት ስድስት ነው። ይሄ ስድስት እንትን ነው ዙር ነው የአረንጓዴው ብቻ። አሁን ልቆርጠው ነው ማለት ነው። አያችሁት? ቆረጥኩት ማለት ነው። ስለደረሰ እንትኑ አሁን እቺን ደፈድባታለሁ ማለት ነው። እንደዚህ አድርጌ ያ ሰላም ልዩ ነው። የሀገራችሁ ባህል የትም የትም ብትሄዱ መርሳት የለባችሁም፣ መሞከር ነው እና በጣም ቆንጆ ነው። እናንተ ሞክሩት። ማሻአላህ ይህን ደጋግማችሁ ደጋግማችሁ እንዳይፈታ ይሄ እንትን የጨረሳችሁበት ቦታ በክሩ መጥለፍ አለባችሁ ማለት ነው። እና ውድ ቤተሰቦቼ የጀመርኩት ቆይቶ ነበረ። የረመዳን ስራ busy አድርጎኝ በቃ ትቼው አሁን ነው ያነሳሁት የጨርሰው ብዬ ማለት ነው። ያው ሱኑዝ ማንኛውም ነገር ሱኑዝ ነገር ሲኖር ያሳስባችኋል ማለት ነው። እኔ ትንሽም ነገር ካለብኝ ያሳስበኛል፣ እስከምጨርሰው ድረስ ጊዜ አልሰጠውም ማለት ነው። እና ማሻአላ ማሻአላ በጣም ነው የሚያምረው። ይሄ እሳትና መላጭ ነገር የሚቆርጥ ነገር ካልነካው መቀስ ነገር የሰው እድሜ ነው የሚቆየው። ብታጥቡት ምን ብትሉት አይንኮሻኮሽ። አሁን ይሄ ሰንዳዶ ስታጥቡት እንትን ይላል፣ ደረቅ ይል ይጠብቃል። ውሃው ሲሄድ ሲደርቅ እንትን ይልና ይረግፋል ማለት ነው ሲደርቅ። ይሄኛው በቃ መቼም እንዳረጋችሁ ብታረጉት እንደፈለጋችሁ ብታደርጉት ምንም አይሆንም ማለት ነው። አሁን ቢሰባበር አሁን ካርጎ ላይ ከረጢት ላይ ቢሆን በርሜል ላይ ቢሆን ብታደርጉት ምንም አይሆንም። ሲባጎ ስለሆነ እንደዚህ ቢጠዋለል ራሱ ይመለሳል ማለት ነው። ሲባጎና ክር ነው ማለት ነው። የሚሰበር ነገር ስላልሆነ አሁን እኔ አሁን እንደዚህ አድርጌ ብሰብረው መልሼ በመለሰው ይመለሳል ቦታ ምንም አይሆንም። እና ስትሰሩ ክሩን እንደዚህ እያጠበቃችሁት ዝም ብላችሁ ገባ ወጣ ገባ ወጣ ብቻ ሳይሆን ክሩ በደንብ እንደዚህ እያሳባችሁ እንዲጠነክር ጥንካሬ እንዲኖረው ማለት ነው ማድረግ አለባችሁ ውድ ቤተሰቦቼ። እና በጣም ቆንጆ ነው። እና አሁን ወደ ኋላ ወደፊት እያልኩ ነው። እዚህ ጋር ደምድሜ ወደዚህ እየሄድኩ ነው። እዚህ ጋር ትንሽ ክፍተት ክፍተት ያለው ቦታ እንትን እንዲሸፍንልኝ ማለት ነው። በጣም ቆንጆ ነው ውድ ቤተሰቦቼ፣ እናንተ ሞክሩት። ማሻአላ ማሻአላ ትስለም የደይነክ የአበሻ ባለሙያ።
ማሻአላህ ማሻአላህ ሁሉ ማሻአላህ። ማሻአላህ። እና አነሳም ካለች ፈትቼ ጨምርበታለሁ። ምንም አይሆንም። ሲባጎ ቀጥልበታለሁ። ይጨመርበት ካለች እናቴ አሁን እንደኔ ሀሳብ በቂ ነው ብዬ በዚህ አቆሜዋለሁ እላችኋለሁ። ያኛው 3 4 5 6 10 ቢጫው 10 ዙር ነው እንትን ያልኩት። አረንጓዴው 6 ዙር ነው እንትን ያልኩት። ያው ታቹ ገበታው ላይ በጣም ሰፋ አድርጌ ያለው ማለት ነው። እና በጣም ቆንጆ ነው። እናቴ ትወደዋለች ብዬ ተስፋ አደርጋለሁ። አሁን ከኋላ በኩል እንደዚህ ትቋጥሩታላችሁ ማለት ነው። ይህ በእንትን በቪዲዮ ስታዩት ትንሽ ይመስላችኋል፣ በጣም ትልቅ ነው። ማሻአላህ ነው። ደጋግማችሁ ደጋግማችሁ መቋጠር። ያ ሰላም የዱዓ ማአት ነው የምቀበለው ቢኢዝኒላህ። አቤት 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 አቤት! አያችሁም? እኮ ትልቅ ነው፣ ትንሽ እንዳይመስላችሁ። እኛ ሀገር ሴቶቹ ገበያ ሲሄዱ እንደዚህ ይዞ ነው የሚሄዱ ማለት ነው። በጣም ነው የሚያምረው። በጣም ቆንጆ ነው። ትልቅም ነው፣ ትንሽ እንዳይመስላችሁ እና ማሻአላህ ነው። እናትዬ ምርቃቷን ጠለፍ አደርጋለሁ እላችኋለሁ። እናንተም ብልጥ ሁኑ። የእናታችሁ የአባታችሁ ምርቃት ለመውሰድ እንትን በሉ። ከሳኡዲ ቁጭ ብዬ ሰርቼ ስወስድላት wow ዱዓ አሁን ታየኝ። እዚህ ያለው ምን አይነት ዱዓ እንደምታደርግልኝ ትዝ አሁን መጥቶ መጥቶ ታየኝ ማለት ነው እላችኋለሁ። ሌላም አይነት ሰርቼላታለሁ። እቺ አረንጓዴ ቢጫ ትንሽ ከሱፍራ ጋር ላጣግምላት። አሁን የዳቦ ቆርጣችሁ ብታቀርቡበት፣ ቆሎ እንትን ብላችሁ ስታቀርቡበት፣ ንፍሮን ለብዙ ነገር ድፎ ዳቦ ተቆርጦ ፈንዲሻ ለብዙ ነገር ይሆናል። አሁን በዚህ ሱፍራ የቡና ሱፍራ አረንጓዴ፣ ቢጫ፣ ቀይ ሰርታችሁ እንደዚህ ስታቀርቡት በጣም ነው የሚያምረው። ማሻአላ ተባረከ ረህማን። እንደዚህ ሲታይ ወይ ገልባጣ ይመስላል፣ ትንሽ ይመስላል፣ በጣም ትልቅ ነው። በቂ ነው ማለት ነው። አያችሁት? እዚህ ጋር በምንድን ነው የሚያስታውቀው? እንደዚህ ካለፈ ትልቅ ነው ማለት ነው። ይህ ግትሩ ገበታው ከዚህ አልፏል፣ ከዚህ አልፏል ማለት ነው። እኔ እንደዚህ እንትን ብዬ ነው ያችሁት። ከዚህ አራት ሶስት ዙር አልፏል ማለት ነው። በቂ ነው። የቡና ቅርስ ጎረቤትም ይዞ ለመሄድ፣ ቤትም ላይ እንደዚህ ከሱፍራው ጋር አጣግሞ ለማቅረብ ከፈለገች እናቴ እዚህ ጋር ላይ እግር ይሰራላታለሁ። አሁን ትንሽ ካርጎ ላይ እንዳያስቸግረኝ እግር አልሰራለትም። እግርም ይሰራልኝ ካለች ይሰራላታለሁ። እንደዚህ የሚሆን በቂ ነው ካለችም እንደዚህ እተዋለሁ ማለት ነው። እና በጣም ነው የሚያምረው። በጣም ቆንጆ ነው። ማሻአላህ እላችኋለሁ። ለውዷ እናቴ ይህን ሰርቼላታለሁ እላችኋለሁ። እናንተም ያላችሁ አስተያየት ስጡ። Share፣ comment፣ subscribe አድርጉኝ፣ አበረታቱኝ። አላህ يسعدكم في الدنيا والآخرة። ሰላም አለይኩም ወራህመቱላሂ ወበረካቱ። በሌላ ቪዲዮ እመጣለሁ። ሌላ የማሳያችሁ ነገር አለ፣ በጣም የሚያምር ነገር እላችኋለሁ። እናንተም ከፈለጋችሁ ጠልቡ እላችኋለሁ። ከሱፍራ ጋር ታጣግሙታላችሁ። ይሄ አሁን ለዳቦ ቢሆን አሁን ከዚህ ይሄ አሁን ለቦንትን ነው ለዳቦ የሚሆን ትንሽ እንደዚህ ገልበጥ ብሎ እንትኑ ይሄ ሰበዙ በቀጭን ስባጎ ሆኖ ወይ እንደዚህ ኸጥ ይሄ አረንጓዴ፣ ይሄ ቢጫ፣ ይሄ ቀይ። እኔ አሁን እንደዚህ በዙር ነው ያደረኩት። እንደዚህ ማድረግ ይቻላል። ግማሹ አረንጓዴ፣ ግማሹ ቢጫ፣ ግማሹ ቀይ ማድረግ ይቻላል። ከዛ ዳቦ ከቆረጣችሁ በኋላ የምታከፋፍሉበት ትናንሽ ትናንሽ ነገር አለ ማለት ነው። እነሱን ማሳያችኋለሁ። ብዙ የሰራሁት አለ፣ ግን አሁንም የሰራሁት አለ። እሱን በሌላ ቪዲዮ እመጣለሁ። ቪዲዮ እንዳይረዝም ይሄኛው ለማቅረቢያ፣ ሌላው ትናንሾቹ ለማከፋፈያ አለ ማለት ነው። የምትፈልጉ ጠልቡ፣ ይሰራላችኋል። ይሄ ዝም ብሎ ነገር ነው። ወፈር ያደረኩት ያው ጥንካሬ እንዲኖረው ነው። ለጌጥ ካላችሁ አሁን አዲስ አበባ ግድግዳ ላይ ልትሰቅሉት እንደዚህ ለቅንጦት ካላችሁ አለኛ ለገጠር ስለሆነ ገጠር ሰው ጠንካራ ነገር ይፈልጋል። ጥንካሬ ያለው ነገር ሲባጎም እንትን ብዬ ወፍራሙ ነው እንትን ያልኩ ሳልፈታው በድፍኑ ነው፣ በወፍራሙ ያለበስኩትም በወፍራሙ ነው። በቃ ጠንካራ ነገር ስለሚወድ ነው የገጠር ሰው። ግን ለአዲስ አበባ ለቅንጦት ግድግዳ ላይ እንደዚህ ሊሰቀል ምናምን በሲባጎ ተፈቶ በቀጭኑ ይሰራል ማለት ነው። እና ጠልቡ የምትፈልጉ ከሱፍራ ጋር እንደዚህም ለፈንዲሻ፣ ለዳቦ ማቅረቢያ፣ ቆሎ ማቅረቢያ በፈለጋችሁት color ይሰራላችኋል ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ።